ሰላም ሰላም፣ በሀገር ውስጥም በውጭ ሀገር የምትገኙ ውድ ኢትዮጵያውያን፣ ዛሬም ጥብቅ መረጃዎችን ይዘን መጥተናል። እንደተለመደው እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ ጋበዝኳችሁ ማለት ነው። Subscribe፣ ይህን ቪዲዮ ሁላችሁም ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ዛሬ በጣም ወቅታዊ መረጃዎችን ይዘን መጥተናል። እንደምታውቁት ለ7 ዓመቷ ሄቨን እናት የቤት ድጋፍ መሰጠቱን ከክብርት አዳነች አቤቤ በ social media ሲራገብ አይታችኋል። በጣም ደስ የሚል ነገር ነው። ስለሱም አዳዲስ መረጃዎች ይዤላችሁ መጥቻለሁ። አንድ በጣም የምታሳዝን እናት ታሪኳን ታዳምጣላችሁ። በጣም ነው የምታሳዝነው። በመጀመሪያ ታሪኳን አስደምጣችኋለሁ። እናንተ comment ላይ መልስ ትሰጡኛላችሁ ማለት ነው። በቀጣይ ደግሞ በጣም የአማራ ክልል ፍርድ ቤት ያለውና የተናገረው ንግግር በርካቶችን አስቆጥቷል። እሱንም አስደምጣችሁ ይሆናል። በርካታ መረጃዎች አሉን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በጣም የሚያሳዝን ታሪክ ልንገራችሁ። ሕፃን ሄቨን ብቻ አይደለችም። በየቦታው የሚደፈሩ፣ በጣም በየቦታው የሚጎዱ ሴቶች አሉ። ይህን ታሪክ አዳምጡትና አታለቅሱም ብትሉኝ አላምናችሁም። በጣም ያስለቅሳል። አዳምጡ።
ስድስት ነን። የአክስቶቼ ልጆች አምስት፣ እኔን ጨምሮ ስድስት ሰው ነው የተደፈርነው ማለት ነው። 15 ዓመት ታስሮ ነው የተፈታው። የእውነት ሳየው አሁን ላይ አግብቶ ወልዶ ሳየው፣ ከአክስቴ ጋር በልጅ ሆኖ ተዋልደው ምናምን ሳየው በጣም ነው የሚያመኝ። ሀገር መግባት ያስጠላኛል፣ የእውነት ያስጠላኛል። እሱን ደግሞ ትቼ እናቴ ስትሞት የ3 ዓመት እህቴን፣ 3 ዓመት፣ 75 ዓመት ሽማግሌ ደፍሯታል። አብነት ላይ ማለት ነው። የእኔ ፖሊስና ህብረተሰብ ላይ ቀርቧል። የእኔ ታሪክ ፖሊስና ህብረተሰብ ላይ ቀርቧል። የእህቴ ግን
ቤተሰቦች፣ ለዚህ ነው እያለን ያለ ነው። ፍትህ ለሄቨን ስንል ለብዙ ሴቶች፣ ህፃናት ፍትህ እየጠየቀ መሆኑን እንድትረዱልን በእግዚአብሔር ስም እንጠይቃችሁ። ታሪኩን አዳምጡት።
የ3 ዓመት ህፃን ልጅ፣ ዘጠኝ ነን ቤት ውስጥ፣ ዘጠኝ ሴቶች፣ ወንድ የለም። እናት አባታችን በሞተ በ3 ዓመቷን የተደፈረችው። ግን ምንም ነገር ፍትህ የሚባል ነገር አላገኘንም። አንደኛ 18 ዓመት የሞላት እህት የለችኝም ነበረ። ቤተሰብ መምሪያ ማለት ነው ስንሄድ የሚሉን ትልቅ ሰው አምጡ፣ ምስክር አምጡ፣ እንደዚህ ቦታ ሂዱ ነው የሚሉት። ወይዘሮ መቅደስ የሚባል ድርጅት አለ መገናኛ ማለት ነው። ትምህርት ቤት ሲሄድ ወንድ ልጅ ሲያስተምረኝ፣ አማርኛ አስተማሪያችን ወንድ አስተማሪ ሲገባ ሰውነቴ በጣም ነበር የሚንቀጠቀጠው። ከዛ ድርጅቱ የጣሊያን ድርጅት ነበር፣ አሁንም still አለ። ወንዶች ተደፍረው ጥፍራቸው በልተው ጥፍር ያሌላቸው ወንዶች አሉ። በጣም ብዙ ጓደኞች አሉኝ። እዛ ካምፕ ውስጥ እንትን ይሰጥሃል፣ የምክር አገልግሎት፣ counseling፣ ሶደሬ የተለያየ ቦታ ይወስዱሃል። ያንን ነገር ያንን feeling እንድትረሳው። ግን ብዙ ያልወጡ ህዝብ ህፃናቶች አሉ። በአባት፣ በወንድም፣ በጎረቤት፣ በአጎት የተደፈረ።
በጥንቃቄ አዳምጡ። በእናታችሁ በጥንቃቄ አዳምጡት። በጣም የሚያሳዝን፣ በጣም በርካታቶች በየቤቱ እየተደፈሩ የሚገኙት አዳምጡ።
የእውነት ነው የእውነት። ካሌብ አዲስ አበባ ላይ ስትሄድ ወይዘሮ መቅደስ መገናኛ ማለት ነው ብታያቸው ልጆቹን የእውነት ታለቅሳለህ እዛ ያሉትን እውነት። እና አሁን ላይ ይሄ ያ ህመም ነው ዛሬ የተሰማኝ። ምን አለ ስልክ ባልኖረኝ፣ ባልያዝኩ ነው ያልኩት። ምን አለ ባልከፈትኩት አልኩኝ። ተመኘው ስልክ ቴክኖሎጂ የሚባል ባላቅ ብዬ። እውነት ትላንት በኛ ያልበቃው ዛሬ ደግሞ በዚህ ጨቅላበት በጣም ያማል በእውነት።
ሰዎች ምን ትሉታላችሁ? ፍትህ እየጠየቅን ያለ ነው ለሄቨን ብቻ አይደለም። በሄቨን በላይ ሄቨን ወደ አምላኳ ሄዳለች። በብዙ ሺዎች የሚቆጠሩ ህጻናትና ሴቶች አሁንም ችግር ውስጥ ናቸው። በየቤቱ እየተደፈሩ ያሉት ሴት ብቻ አይደለች፣ ወንድም እየተደፈረ ነው ያለው። በጣም ያሳዝናል። ወደ ቀጣይ ቪዲዮ እንሸጋገር። ውድ ቤተሰቦቻችን፣ አርቲስቶች ዝምታቸውን ሰብረዋል። በየቦታው እየተነቃነቁ እየቀጠሉ ነው የሚገኙት። እስቲ አንዳንድ አርቲስቶች ምን አሉ የሚለውን ነገር አስደምጣቸዋለሁ።
ህጉ ህፃናትን የደፈረ ይገደል የሚል ከሆነ ነው።
እናትየው አለች፣ እኔ በቀን ተኝቼ አለች ያቃዠኛል። ልጇ እንደዛ እየተደፈረ እሷ ግን የእናት አይደለች የእናት አንጀት ያቃዠኝ ነበር አለች።
ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
መንግስትስ እስከ መቼ ነው የሴጣኑን ኮርማዎች የሚቀልበው?
እነኚህ እኮ የሰይጣን ኮርማዎች ናቸው። ሰይጣን ደግሞ ከሰው ጋር ምን ህብረት አለው?
እንደገና እኔ አሁን ይቅርታ አድርጉልኝ፣ ይሄ የሞት ፍርድ ምናምን የሚባለውን ነገር እኔ አልቀበለውም። የማልቀበለው ያ ሰው
ከምሬ ነው የምላችሁ። ሞት ለእነዚህ አይነት ሰዎች ሞት ራሱ ማለት ነው ሞት ራሱ ሲያንሳቸው እንዴ መግደል ወደ እግዚአብሔር ነው የሚሄደው።
የዛን ሰው እንጂ ያለበት
አሰቃይተ መግደል ነው የምፈልገው። እንደዚህ አይነት በጣም አሰቃቂ ሰዎች አሰቃይቶ መግደል።
ምክንያቱም እናቴ በዚህ መልኩ አላሳደገችኝም።
አንድ የ4 ዓመት ህፃን የደፈረ ሰውዬ 3 ዓመትና 2 ዓመት ታስሮ የሚፈታበት ሀገር ወይ ደግሞ በ40 ሺህ ብርና በ20 ሺህ ብር ዋስ የሚፈታበት ሀገር ነው።
እና ላምሮት አንድ ነገር አለች። ያ አለችኝ። አቤት ስላት ሆዴ ውስጥ ድንጋይ ነው የሚገለበጠው።
ነው። ነገ ልጅ ምን ብለን የምታሳድገው ቤተሰብ ምን ብለህ ታሳድጋለህ? ምን ብለሽ ታሳድጊያለሽ? በእንደዚህ አይነት ነገር ውስጥ አንድ ሰው የ7 ዓመት ልጅን በምላጭ ተልትሎ በመቀመጫ ደፍሮ ከዚህም በላይ አሰቃይቷት ገሎ ምን ብለህ ነው በዚህ ስርዓት ውስጥ ልጅ ወልደህ የምታሳድገው? ይህም ብቻ ነገሩልኝ እስቲ።
ቢሞትብኝስ፣ ገሎብኝስ ቢሆን፣ ወንዝ ውስጥ ጥሎብኝስ ቢሆን ነበር ያለችው የመጀመሪያዋ እናት።
ይሄ ግን እኔ ሌት ተቀን ምፈጋና አይን አይኗን የማያትን የማየውን ልጄ ላይ የመጣ የህይወት ጉዳይ።
ድሮ እናቶቻችን የሚቆነጥጡን እኮ ቆሎ ሰርቀን እኮ ነው የምንገረፈው። እኛ ዘመን ላይ ይሄ መጣ። እንዴት ነው የምንቀጣው?
ብለናል። በጣም ታግሰናል። ከዚህ በላይ ትዕግስታችን አልቋል። ፍትህ ለሄቨን። አሁንም ለሄቨን እናት ቤት መሰጠቱ በጣም ትልቅ ነገር ነው። አይዞን ማለቱ ትልቅ ነገር ነው። ክብርት አዳነች አቤቤ ይሄን ለሰሩት ስራ በጣም እጅግ አድርገን እናመሰግኑታለን። ግን አሁንም ፍትህ ለሄቨን። በጣም በርካታ ህጻናት፣ በርካታ ሴቶች በየቦታው በየስራ ስሩ በየቤቱ ተደፍረው በህግ ማጣት ምክንያት ዝም ጭጭ ያሉበት ጊዜ ሁኔታ ላይ ያለ ነው። ሁላችሁም ይህን ቪዲዮ share እያደረጋችሁ ማለት ነው ፍትህ ፍትህ ጠይቁ። ወደ ቀጣይ ቪዲዮ እንሸጋገራለን። አሁንም ድረስ ሞጣ ቀራኒዮን ትደግፋላችሁ። አሁንም ድረስ ሞጣ ቀራኒዮ አማራን አይወክልም፣ ነግሬያችኋለሁ። አማራን አይወክልም። ማንም ብሔሩን አይወክልም። ማንም ብሔሩን አይወክልም። ደግሜ እነግራችኋለሁ። ማንም ብሔሩን አይወክልም። ደግማ በቀለ የተናገረው ንግግር
የተከበረ ህዝብ ውስጥ አትግባ። የአማራ ህዝብ በአንተ ቅርሻትን የሚሸከምበት ምንም ምክንያት የለም። እዚህ ጋር አሁንም አንዳንድ የምትሳደቡ ወንዶችን አያለው። እናንተ ወንዶች እርግጠኛ ነኝ ወይ ሴት ልጅ ህፃናትን ደፍራችሁ ገላችሁ ወይ አሁንም እየደፈራችሁ ያላችሁ ይህ ነገር ሲመጣ ነገሩ ወደኛ እየመጣ ነው ብላችሁ ስጋት ላይ የወደቃችሁ ብቻ ናችሁ። ይህንን ነገር ይህን ሰውዬ የምትደግፉ እንደዛ ናችሁ። ይህም ሰውዬ የምትደግፉ ምንም ከብሔር ጋር የሚያገናኘው ነገር ስለሌለ አዎ። ስለዚህ ወይ የደፈራችኋቸው ህፃናትና
ልክ ነው። ምንም ከብሔር ጋር የሚያገናኙ ነገር የለም። ሞጣ ቀራኒዮ አማራን አይወክልም ጭራሽ። የአማራ ማህበረሰብ ደግ ነው፣ የዋህ ነው። የኦሮሞም እንደዛው፣ የትግሬም እንደዛው። በየአሜሪካ፣ ጀርመን፣ እንግሊዝ ተቀምጣችሁ please ህዝቡን አታባሉት። አንተ ጭራሽ የአማራን ህዝብ አትወክልም። ደግሜ ነገር ሰሞኑን ያየነው ጉዳይ ደግሞ ትላንትና በጣም ሲራገብ የነበረና መልካም ነገር የክብርት አዳነች አቤቤ ለልጅቷ ለሄቨን እናት ማለት ነው የቤት ድጎማ ወይ ደግሞ የቤት ድጋፍ አድርጋለች። በጣም ደስ የሚል ነው። ከነእቃው አይዞን ማለት ራሱ ትልቅ ነገር ነው። እቺ ሴት ለበርካታ ዓመታት ስትሰቃይ ቆይታለች። ሲያሳዷት ቆይታለች። ሊገሏት እየፈለጉ እንደሆነም ቆይታለች። በደፋሪ ወንድምና እህት በጣም ስትሳደድ ቆይታለች። አሁን ማረፍ አለባት። ቤት ስለተሰጣት ክብርት አዳነች አቤቤ እናመሰግናለን። ግን
ገባ ነበር የሚሉና በህፃን ሄቨን እናት በኩል የሚነሳው የከለላ እጦትን አስመልክቶ ከጋዜጠኞች ለተነሱላቸው ጥያቄዎችም ኃላፊ ይህንን ብለዋል።
የተፈጸመው የወንጀል ድርጊት ቅድም እንዳልኩት መሰረት ባልኩት መሰረት አስገድዶ መድፈር አንድ አለ፣ የሰው መግደል ሁለተኛ አለ። ሁለተኛው ክስ ውድቅ የተደረገው እስከ ሞት ያስቀጣል። ከማስቀጣት አኳያ የሚያስቀጣው ግን በማስረጃ ሲረጋገጥ ነው። ስለተጠቀሰ ብቻ እኮ ያስቀጣል። ውድቅ የተደረገው በሱ መሰረት ስለመፈጸሙ ስላልተረጋገጠ ነው።
ነገር ለእናንተ ብቻ ሳይሆን ለእኔም ግራ ስለገባኝ ነው ቪዲዮ የለቀኩትኝ። ምክንያቱም ያስቀጣዋል፣ መድፈሩ ተረጋግጧል፣ መሞቷም በመደፈሯ ምክንያት እንደሆነ ተረጋግጧል እያለ እያወራ ቅጣቱ ምን እንደሆነም እየተናገረ ግን ደግሞ ገና ህጉን ምናምን ነገር ነው እያለ ያለው እና አሁን የእሷ ፍትህ እስኪገኝ ድረስ በዚሁ መቀጠል፣ ለቀጣዮቹ ደግሞ ህፃን ልጅን የደፈረ 25 ዓመት ብቻ ይቀጣ የሚለው ህግ መቀየር አለበት። እሱም ላይ መስራት ያስፈልጋል።